መዲና አዲስ አበባ ከኮቪድ-19 ወረርሽኝ መከሰት በኋላ ለመጀመሪያ ጊዜ 35ኛውን የአፍሪካ ህብረት የመሪዎች ጉባኤ ታስተናግዳለች። ይህንኑ አስመልክቶ የተለያዩ አካላት ዝግጅት ስለማድረጋቸው እየገለጹ ይገኛሉ። የጤና ሚኒስቴርም ከኮቪድ መከላከል አንጻር ያሉ ጉዳዮችን በተመለከተ ሚኒስትሯ ዶክተር ሊያ ታደሰ ትላንት በውጭ ጉዳይ ሚኒስቴር መስሪያ ቤት መግለጫ ሰጥተዋል። ሚኒስትሯ በዚህ ጊዜ የስብሰባው ተሳታፊዎች በየዕለቱ የኮቪድ ምርመራ ማድረግን ጨምሮ በስብሰባው ወቅት ማድረግ ስለሚገባቸው ጥንቃቄዎች አብራርተዋል።
እንግዲህ በተለይ በስብሰባ አዳራሾች የሚሳተፉትንም ሰዎች ቁጥርን ከግምት በማስገባት ተገቢ ጥንቃቄ መደረጉን ማረጋገጥ እና መተግበር ያስፈልጋል። ይሄ እንግዲህ በአፍሪካ ህብረት አዳራሽ ውስጥ ነው በአብዛኛው የሚደረጉ፣ እዛ ውስጥ የሚደረጉ ጥንቃቄዎች በስፋት ከአፍሪካ ህብረት እና ከአፍሪካ CDC ጋር በጋራ እየተሰራባቸው ይገኛል። እዛ ውስጥ ከአቀማመጥ ጀምሮ አጠቃላይ ጥንቃቄዎች የሚደረጉ ቢሆንም ከዛም ባለፈ በስብሰባ እንዲገቡ የሚመጡ ተስተናጋጆች በሙሉ በየቀኑ ምርመራ እንዲያደርጉ ከአፍሪካ CDC ጋር ባለው የአሰራር መመሪያ መሰረትም ይሄንንም ጤና ሚኒስቴር የማመቻቸት ስራውንም እየሰራ ይገኛል። ይሄ እንግዲህ በስብሰባ አዳራሹ ላይ የሚደረግ ቢሆንም እንግዲህ እንግዶቻችን የሚቆዩት በበርካታ ሆቴሎች፣ በሌሎች መዝናኛ ቦታዎችም እንደሚሄዱ ይታወቃል። በተለይ ደግሞ የሚያርፉባቸው ሆቴሎች ሰፊ ስራ የሚጠበቅባቸውና ጥንቃቄዎችን ይበልጥ በጥብቅ የመተግበርና የመከላከል መንገዶችን ይበልጥ የመተግበር ስራ የሚጠበቅባቸው ነው። ከዛም ባለፈ እንግዲህ ከቱሪዝም ሚኒስቴርና ከአዲስ አበባ የባህልና ቱሪዝም ቢሮ ጋር በመተባበር በተለይ በእነዚህ እንግዶችን የሚያስተናግዱ ሆቴሎች የሚገኙ ሰራተኞችን በሙሉ እስካሁን በአብዛኛው የተከተቡ ቢሆንም በተቻለ መጠን ሁሉም የተከተቡ እንዲሆን ለማድረግም እየተሰራ ይገኛል። ይህንንም የእነዚህ ቢሮዎችና የሆቴሎችም ማህበራትም ይህንንም እንዲያረጋግጡ በዚህ አጋጣሚ ጥሪ ማቅረብ እወዳለሁ።
ሚኒስትሩ አክለውም ትራንስፖርት አገልግሎት የሚሰጡ አካላትም ሆነ ማንኛውም እንግዶችን የሚቀበሉና የሚያስተናግዱ አካላት ከፍተኛውን የኮቪድ-19 የጥንቃቄ እርምጃዎች እንዲተገብሩ አሳስበዋል። ከጤና ሚኒስትሯ በተጨማሪ የአዲስ አበባ ከተማ አስተዳደር የኮሚኒኬሽን ቢሮ ኃላፊ ዮናስ ዘውዴም የከተማዋን ዝግጅት በተመለከተ ማብራሪያ ሰጥተዋል።
የመጀመሪያው የከተማ ጽዳት እየተሰራ ነው የሚገኘው ብዙዎቻችሁ እንደምትገነዘቡት። ሌላኛው እንግዶች ስለሆኑ የሚመጡት እንግዶች በሚያርፉበት አካባቢ ብቻ ሳይሆን እንደ ከተማችን በተቻለ መጠን እንግዲህ የአገልግሎት like የመብራት፣ የውሃ፣ የትራንስፖርት፣ የሆቴል፣ የቱሪዝም እነዚህ አገልግሎቶች በተሳካ መልኩ፣ በተሳለጠ መልኩ እና የኮቪድ ፕሮቶኮልን በጠበቀ መልኩ በዋነኝነት የትራንስፖርትና የሆቴል አገልግሎት የሚሰጡ አካላት እንዲሆን በማድረግ ሌሎች facility ዎችም ደግሞ በሚገባው መልኩ እንግዶቻችን ምንም ነገር ሳያጡ እንዲስተናገዱ ለማድረግ እየተሰራ ይገኛል ማለት ነው። ከ500 በላይ የሆኑ በጎ ፈቃደኞች አሉ። እነሱን ቅዳሜ ዕለት training በመስጠት በዋነኝነት ከጤና ጋር በተገናኘ፣ ከጸጥታ ጋር በተገናኘ፣ ከአንዳንድ ነገሮች ጋር በተገናኘ በቂ የሆነ ስልጠና በመስጠት ከቅዳሜ በኋላ ይሰማራሉ ማለት ነው። እሱን በማድረግ ሂደት ላይ እንገኛለን። ሌላው የምግብና መድኃኒት ባለስልጣን የኮቪድ ፕሮቶኮል ባልተከተሉ ሆቴሎች ላይ እንግዲህ እርምጃ እየወሰደ ነው የሚገኘው ከቃል ማስጠንቀቅ ባለፈ መልኩ ማለት ነው። ይሄን እንግዶች ስለሚመጡ ብቻ ሳይሆን ለሁልጊዜውም ለሁላችንም ለከተማችን ነዋሪዎች ለሕዝባችን ስለሚያስፈልግ እሱን በማድረግ ላይ ይገኛል ማለት ነው።
ኃላፊው በማብራሪያቸው አክለውም እንግዶች በሚያርፉባቸው ሆቴሎች ጥንቃቄ ከማድረግ ባሻገር የሕክምና ቡድን እንዲቋቋም መደረጉን ገልጸዋል። የስብሰባው በስኬት መከናወን የከተማዋን ሰላምና ደህንነት ለዓለም ለማረጋገጥ መልካም አጋጣሚ መሆኑንም ተናግረዋል። ዜናው የኤርሚያስ በጋሻው ነው።